ድንግል ይሰጠዋል አይሰጠውም?
እኔ አሁን ከአንተ ነው የሰማሁት ይሄን ነገር። እኔ በእስልምና በተማርኩት ትምህርት የለም። አስጨርሰኝ።
Come on, my man. Stop playing, homie.
አስጨርሰኝ፣ አስጨርሰኝ።
እንዴ, come on.
አስጨርሰኝ እናሳቀኝ። አስጨርሰኝና በጀነት ውስጥ አንድ አማኝ ጀነት ከገባ ማለት ነው የፈለገውን ነገር ሁሉ ያገኛል። የፈለገውን ነገር ሁሉ ያገኛል። ያው ይሄ ነው እኔ የምነግርህ።
ማለት እስኪ አሁን ለምሳሌ የፈለገውን
Specifically ደግሞ ይሄ እ?
የፈለግከውን ካልከኝ አሁን እኔ 100 chick ፈለግኩኝ ገነት ላይ ይሰጠኛል? I'm asking question። ሁሉንም ይሰጠዋል ብለኛል ገነት ላይ።
አዎ።
እኔ 1000 chick ፈለግኩኝ ይሰጠኛል?
ታገኛለህ። ነገርኩህ እኮ፣ በቃ እኔ አሁን ጀነራል የሆነ ነገር ነግሬሃለሁ። የፈለግከው ነገር በጀነት ውስጥ አለ።
ጀነራል አልከኝ። አሁን የፈለግከውን ይሰጣል ገነት ላይ ካልከኝ 1000 chick አማረኝ ይሰጠኛል? ፈጣሪ ነው የሚወስነው፣ የሰው ልጅ አይደለም። ገባ? በእኛ ፈጣሪ ነው ገነቱን የሚሰጥ ሰላማዊ ህይወት እንድትኖር።
እንዴት ግለሰብ ይሰጥሃል አልኩ እንዴ ነው? እኔ አሁን ግለሰብ ይሰጥሃል እኮ አላልኩም። እኔም እኮ አሁን ግለሰብ ይሰጥሃል አላልኩም።
አይ ነው እያልከኝ ያለው አሁን ፈጣሪ የምትፈልገውን ነገር ይሰጣል ገነት ላይ አልከኝ።
ፈጣሪ ነው የሚሰጠው።
ጀነት ላይ የምፈልገው እኔ አሁን የእኔ ፍላጎት ነው፣ የፈጣሪ አይደለም። Now it's my turn. Hey God.
አዎ፣ ምክንያቱም
ስጠኝ 1000 ሴት
አንተ ምድር ላይ ስትኖር እሱ ያዘዘውን ትእዛዝ ፈጽመህ ለእሱ ተገዢ ሆነህ እስከኖርክ ድረስ በገነት ደግሞ አንተ የምትፈልገው ነገር ሁሉ አለልህ።
ይሄ ነው የሚያሳዝነው። ገባ? ሁሌም ቢሆን እግዚአብሔር አዋቂ ነው እንጂ እኛ አይደለን።
ያሳዝናል? ያሳዝናል?
ምድር ላይ በትእዛዝ የሚኖር ሰው አለ ብለህ ታስባለህ?
እኔም እኮ
ሳይሳሳት ምድር ላይ ሳይሳሳት ስጋ ለባሽ ሆኖ ምንም ሳይሳሳት እየኖረ ምድር ላይ አለ ብለህ ታስባለህ?
የሰው ልጅ በምድር ሲኖር ተሳሳች ነው። ከስህተቱ እየተማረ ንስሐ እየገባ ነው የሚኖረው።
ትክክል።
ሰው እኮ absolute የሆነ ሰው የለም እኮ። ግን ቢያንስ እምነት የሚባል መሰረታዊ ነገር በእንትን basic የሆኑ ነገሮች አሉ። ለምሳሌ በእኛ እምነት በእስልምና አንድ ሰው ኢማን ሊኖረው ይገባል። ማለትም በአላህ አንድነት፣ በመልእክተኛው መልእክተኝነት ማመን አለበት። ከዛ ውጭ ደግሞ practice የሚያደርጋቸው ተጨማሪ ስራዎች አሉ። መሰረቱን ነገር መሰረቱ ከሌለው ግን የፈለገ ያን ሰው ቅን ቢሆን ገነት አይገባም።
እሱ እሱ አሁን ችግር የለብኝም።
So አንተ አሁን እንደምትለኝ Absolute ሆኖ practice ላያደርግ ይችላል።
እሱ ትክክል፣ እሱ ያስማማኛል። መሰረታዊ የሃይማኖት ነገሮች አሉ። Understand፣ ትክክል ነው። ምክንያቱም አምላክን ስም መጥራት፣ ማመስገን፣ መስገድ፣ ጥሩ የሆኑ ነገሮችን ማድረግ የሚጠበቅ ነው። Absolute በየትኛውም እምነት ብትሄድ መልካምነትን ነው። ግን መልካም ያልሆኑ ሰዎችን እንዴት አድርገን ነው የምናስተምረው ነው ጨዋታ። ለሙስሊም እኮ ሙስሊም ከሆንክ ሙስሊም ነህ that's all። Non ሙስሊም ለሆኑ ሰዎች በምን አይነት መልኩ ነው እስልምናን እንዲያከብሩ፣ እንዲወዱ፣ respect እንዲኖራቸው የምናደርገው? በጉልበት ነው ወይስ በፍቅር ነው የሚለው ነው መታየት ያለበት። እኔ አሁን እንደዛ በሚደረገው ያቺ ልጅ አሁን በፈለግከው ብትሄድ እስልምና ቢባል እንደ ገዳይ ነው የምታስበው።
ዮኒ፣ አሁን የእስልምናን አንድ ሰው ሙስሊም ሆኖ እንዴት ለሰዎች ቅንነትን መልካም ባህሪን ያሳያል የሚለውን መቼም አንድ ሰዎች ነን። ከኛ ቤት ቀጥሎ ጎረቤቶቻችን ሙስሊሞች ናቸው። ከፊት ለፊት ጎረቤቱ ሙስሊም ነው፣ ከዛ ክርስቲያን ነው። እንደዚህ አይነት ስብጥር ያለበት ማህበረሰብ ውስጥ ነው የኖርነው። አሁን ስሜታዊ ሆነን እንደዚህ ግልፍተኛ ሆነን ሚዲያ ላይ እንደምናወራው አይደለም። መቼም የእስልምናን ባህሪ፣ ሙስሊሞች ያላቸውን አኽላቅ እኔ አሁን እዚህ ጋር ለአንተም አልነግርህም፣ አንተም ታውቀዋለህ። Honestly ለመናገር ምን ያህል ጨዋ እንደሆኑ ሙስሊሞች፣ ማለትም እንደ ማህበረሰብ አጥፊ ሊኖር ይችላል፣ ጋጠወጥ ሊኖር ይችላል። ከዚህም ከዛም ያ አይደለም መታየት ያለበት።
ግን ማስፈራራቱ ለምን ይመጣል?
መሬት ላይ ያለው ማህበረሰብ ማስፈራራት የምትለው እኮ አሁን አንተ ለመሰለህ አንተ Like ሁሉን ነገር ነፃነት like እንደ free ነፃ ንግግር ማድረግ የለብህም።
ሁልጊዜ እስላም ለምን ያስፈራራል? This is the problem.
አንድ ሰዎች ሲያጠፉ ጥፋታቸው ተዉ ሊባሉ ይገባል። ይሄንን ወደ ሌላ ነገር ለምን እንወስደዋለን? በቃ አንድ ሰው አጠፋ አይደል?
እነሱ ነው የወሰዱት። They take it too far። ይቺን ልጅ በግል ማናገር ይችሉ ነበር፣ social media ላይ ሳይወጣ "Hey አንቺ ልጅ ይሄን አጥፍተሻል፣ ምንድን ነው ፍላጎትሽ፣ ምንድን ነው የሆነው?" ቢባል አንድ ሙስሊም በስርዓት ቢያወራት ቪዲዮ ጠፍቶ በስርዓት
በእርግጥ actually አሁን አካሄዱ ላይ ከሆነ የምናወራው፣ አካሄዱ ላይ ከሆነ እናወራ ከተባለ አካሄዱ ልክ ነው አይደለም የሚለው ነገር ልክ ነህ።
አካሄዱ እኮ ነው በእስልምና እየደበረን ያለው።
እኔም የሆነ ደረጃ ማልስማማበት point ሊኖር ይችላል።
እሱን ነው እኮ እያለን ያለ ነው። አካሄዱ ላይ የሚሄዱበት መንገድ እስልምና እንዲፈራ የማድረግ አልፈራም።
አካሄዱ ላይ በጣም ነገሩን አግዝፎ ረጅም ጊዜ ሰጥቶ በጣም እንደዚህ መለጠጡ ልክ ላይሆን ይችላል።
እኔ እስልምና ሆነ ክርስትና አልፈራም።
ግን አንድ ሰው ጥፋት ካለበት በውስጥ መጨረስ፣ ይቅርታ እንዲጠይቅ ማድረግ፣ ለሌሎች ደግሞ መማሪያ እንዲሆን ማድረግ ያስፈልጋል። ነገር ግን ምናልባት በጣም ነገሩን ማስፋትና ከዚህም ከዛም ድንጋይ መወራወሩ አግባብ ላይሆን ይችላል።
በብዛት ያደርጋሉ። ሁለት ልጆች ናቸው በየጊዜው የሚያደርጉት፣ ሌላ ሙስሊሞች አይደሉም። Every time እንደዚህ አይነት ነገሮች ላይ ሁለት ሰዎች ነው የሚመጡት። That's the problem። ገባ? እስልምና ሳይወክላቸው፣ እስልምና እንዲያርጉልን ሳይላቸው ይመጡና ነገሩን ለጥጠው ቁጭ ያደርጉታል። የዛ ጊዜ ሌላ የማይሰማን ይኖራል መሰለን።
ይህ ጉዳይ በነገራችን ላይ የአንድ ሰውና የሁለት ሰው ጉዳይ አይደለም።
እስልምና መቼም አልፈራም።
የአንድ ሰውና የሁለት ሰው ጉዳይ አይደለም። የሁላችንም የዓለም ላይ ማን አይደለም ኢትዮጵያ የሆነ ሌላም ኢትዮጵያ ያልሆነ ሰው ይሄ ነገር ለምን ተደረገ ብሎ የመጠየቅ መብት አለው። የአንድ ሰውና የሁለት ሰው ጉዳይ አይደለም።
መብት አለው መጠየቅ።
ነገሩ ሳይሰፋ እች ልጅ መጀመሪያ አግኝቶ አውቃ ነው ወይ ሳታቅ ነው ያጠፋችው የሚለውን ነገር እና በአጭሩ መድፈን ይቻላል። ግን ያው ነገሩ ተባባሰና በጣም ደግሞ ሁሉም ጋር ደረሰ።
ሆን ብለው እንዲባባስ view እንዲያገኙበት ስለሚፈልጉ ተቆርቋሪ መስለው ከኛ በላይ እስላም የለም ለማለት ፈልገው ነው። That's what they do, these motherfuckers. I would tell you that. ገባ? እኔ እስልምናንም ሆነ ክርስትናን አልፈራም።
ዞሮ ዞሮ ግን ዮኒ፣ ዞሮ ዞሮ ግን አሁን ዞሮ ዞሮ ግን ዋናው የተቋጨበት መንገድ መጨረሻው ያማረ ነው። ማለትም አሁን በቃ ይሄ አጀንዳ የሚዘጋበት የሆነ መንገድ ነው የሄደበት። እውነት ለመናገር ነገሩ ቢባባስም በጣም
የሚዘጋ አይደለም፣ ማስፈራራት ነው። እስላም አስፈራሪ እንደሆነ ገዳይ እንደሆነ ሰው ተረድቷል። በግልጹ ነው የምነግርህ። እስላም ገዳይና የሚያስፈራራ ሃይማኖት እንደሆነ
ማስፈራራት አይደለም፣ ማስፈራራት አይደለም። አንድ ሰው እስልምናን ተናግሮ በእስልምና ላይ ድንበር አርፎ ዝም እንደማይባል የታየበት ነው። እውነት ለመናገር
No፣ እንደነገርኩ ነው። እስላም ፍርድ የሚሰጥ ምድር ላይ እንጂ ሰማይ አይደለም። እስላም እንደሚገል እያሳያችሁ ነው። That's what you do። እስላም ገዳይ እንደሆነ እያሳያችሁ
መች ተገደለ?
ብዙ ክርስትናን ኢየሱስ ክርስቶስን ፓሪስ ላይ አይታል የተለጠፈ ፓሪስ ላይ transgender አድርገው ጾታ ቀይረው መላገጫ ሲያደርጉ
ማን ተገደለ? ልክ ናቸው ብለህ ነው የምታስበው? እነሱ ልክ ናቸው? እነሱ ልክ ናቸው ብለህ ታስበው?
ጸሎት ነው የምታደርገው። አየህ፣ ትክክለኛ ሰው ስትሆን እግዚአብሔር ፍርዱን ይስጥ ነው የምትለው። That's what you do። አምላክ ፍርዱን ይስጣቸው።
እሱ የክርስትና አስተምሮ ከሆነ አላውቅም። እኔ የክርስትና አስተምሮ ግን
ክርስትና የይቅርታ
as a Muslim ባለጌ ሰው ባለጌን ሰው ብልግናውን እንዲያቆም ፍርድ መሰጠት አለበት።
እስልምናማ ከሆነ ቆርጥመህ ትበለዋለህ። That's what it is።
እሱ የአንተ አስተሳሰብ ነው ይሁን
አይደለም ነው። አሁን ለምሳሌ
ይሄ በነገራችን ላይ አሁን
ልጠይቅህ፣ አንተ ወይ ነብዩ መሐመድን ወይ አላህን እንደዛ ስለው እንደዛ mood ይዘው ቢያደርጉ እነዚህ ሰዎች ተቆርጥመው ስጋቸው ተበልቷል። Right?
Sorry?
Right?
ድገም። ምን እንዳልከኝ?
ይሄ አሁን ኢየሱስ ክርስቶስን mood ይዘውበት transgender አድርገውት ሌላ ጾታ ሰጠውት mood ይዘው 13 ሆነው ሲያደርጉ ታየ። ዓለም ላይ እንዲታይ አድርገው ነው ቪዲዮን የሰሩት። ዓለም ላይ የፓሪስ ኦሎምፒክ ላይ ፈረንሳይ ላይ ነው ያደረጉት። አላህንና ነብዩ መሐመድንና የእሱን ነቢያቶች በሙሉ አድርገው እንደዚያ ቢያደርጉ ዘልዝላችሁ ትበሏቸው ነበር። Right?
እኛ እንኳን የሰው ስጋ መብላት በእስልምና ሀራም ነው። ነገር ግን
ታርዷቸዋላችሁ።
Okay፣ አስጨርስ። የሰው ስጋ መብላት በእስልምና ሀራም ነው፣ አይቻልም።
ታርዷቸዋላችሁ። ላስተካክል።
ግን ቅጣታቸውን ያገኛሉ፣ የእጃቸውን ያገኛሉ። ምክንያቱም ለመሰለክ ምክንያቱም እኛ እምነታችን ነው። ይሄ እኮ አላህ የሚያዘን ነገር ነው። አላህና መልእክተኛው
አላህ ነው የሚያዝ። ስለዚህ አላህ ጠበቃ አለው ማለት ነው። ምድር ላይ አላህ ጠበቃ አለው።
አላህና መልእክተኛው ክብራቸው ተነክቶ ዝም አንልም። ምክንያቱም ለሌሎች ባለጌዎች መመሪያ እንዲሆኑ ቅጣት ይሰጣቸዋል።
እሱን ነው የምልህ። አላህና መልእክተኛው
ግን አንተ እንደምትለው ስጋቸው መብላት በነገራችን ላይ አሁን በዚህ 21 century ላይ ሰዎች እናንተ አራጅ ናችሁ፣ የሰው ስጋ ትበላላችሁ ምናምን ስለተባለ የሚሸማቀቅ ሙስሊም የለም። እኛ አናረግም። ይሄን እናንተም ታውቃላችሁ።
መሸማቀቅ ሳይሆን የሰው ልጅ አትግደሉ ነው የተባላችሁት። ይሄ ሰው ልጅ ተናገረ አይደለ?
ማን ገደል? ማንም አልገደልም።
ተናገረ፣ አፉን የተናገረው ለምንድን ነው እንደዛ የምታብዱት?
በቃ አትናገር ነው እኮ እኛ እኮ ያልነው እንደዚህ አይነት ነገር አትናገር።
ይናገራል።
ችግር ካለብህ
መብት አለው። የሰው ልጅ የመናገር ሀሳቡን መብት አለው። Nobody gonna stop። አሜሪካ ትችላለህ እንደፈለግ አድርገህ የሚናገር
ሀሳብን መግለጽና እምነትን ማዋረድ የተለያዩ ናቸው።
እና እምነቱ ትክክለኛ ቢሆን ታስተምራለህ አይደል እንዴ? እውቀቱ ካለ።
ለጠየቀኝ ሰው ይሄ ቦታ ትክክል
ላይጠይቅ ይችላል። አሁን እስልምና አሁን በቲቪ ባየው አሁን በብዛት አብዛኛው social media ላይ እስላም አራጅ እንደሆነ ነው የሚያውቅ። አብዛኛው አሜሪካንን ብትጠይቀው፣ አውሮፓን ብትጠይቀው ገዳዮች ናቸው ነው። ይሄ ይቀላሃል። Already ባሳዩት
ገብቷል። እንዳንተ እኮ ሚዲያ እየከፈቱ የሚሰሩት ውጤት ነው። እሱ ችግር የለውም።
አንድ አስጨርሰኝ፣ የሚሉትን ነው የምነግርህ። እኔም ጋር ብትሄድ እማምንበት ጉዳይ ነው። አብዛኛው ጊዜ ሲያደርጉ ስላየ አምንበታል። ግልጹ ነው የምነግርህ። ኢትዮጵያውያን ናቸው እንደዛ አይደሉም። አብዛኛው አረቦች ግን excuse የላቸው። የሰው ልጅ ዝም ብለው ይቀነጥሳል። ያየነው ነገር ስለሆነ ማለት ነው። እንደዚህ አይነት አይምሮ ላይ የተቀረጸ ሰው ስለ እስልምና ጥሩ እንዲናገር expect አታርግ bro፣ expect አታርግ። አሁን እኔ ትላንትና ባየሁት ጉዳይ በቃ እስልምና ከዚህ በኋላ አራጅ ነው። አንድ ነገር እስልምና ነው የተናገረ በቃ ይታረዳል። ይሄ ነው በቃ ያለው። ይሄን አስተካክሉ።
ሁለት ነገር ነው። አንደኛ ግለሰቦች የሚያደርጉት ነገር direct እምነቱን represent ያደርጋል የሚለው ራሱ ሌላ ጥያቄ ነው። ለምሳሌ አንተ እንደምትለው
ሊቢያ ላይ ቅንጥስጥሱን አበሻን አላረጉትም እንዴ? አንገቱን አላሁ አክበር እያለ አልቀነጠሰውም እንዴ? እስላም እኮ ነው።
እሱን እኮ መጀመሪያ ወጥቼ ይሄ እስልምናን አይወክልም፣ ከእስልምና ጋር አይሄድም ብዬ
ግን እስላም ነው ያደረገው።
መጀመሪያ
የፈጣሪውን ስም ጠርቶ አላሁ አክበር ብሎ ነው አንገቱ የሚቀነጠሰው።
ችግር የለውም። የሆነ አንተ እኮ ለምሳሌ አንተ አሁን ለምሳሌ ሙስሊም አይደለም አይደል? አንተ አላሁ አክበር ብለህ የሆነን ሰው ስታርድ ስላየው አንተ ሙስሊም ነህ ማለት ትችላለህ ወይ?
እሱ ሙስሊም አይደለም ነው
ሙስሊሞችን ትወክላለህ ማለት ነው።
ሙስሊም አይደለም ነው የምትለው? እሱ ያደረጉት አይደሉም ነው የምትለው?
ችግር ግለሰቡ እኮ እምነቱ ሙስሊም ሊሆን ይችላል እኮ። አንድ ክርስቲያን ክርስቲያን ስለሆነ ብቻ ስላደረገው እኔ ክርስቲያን ያን ነገር ያደርጋል ብዬ generalize አደርጋለሁ? እኔ ሙስሊም የሆነ ሰው ሊያደርግ ይችላል፣ አያደርግም ማለት ነው። ግን
የተደረገው አብዛኛውን ጊዜ ያደርጋል።
አንተ አሁን እምነቱን እስልምናን ከሆነ ማወቅ የፈለግከው እስልምና የራሱ የሆነ doctrine አለው። ቁርአን ምን ይላል፣ ሀዲስ ምን ይላል፣ አስተማሪዎቹ ምን ይላሉ የሚለውን ነው እንጂ evaluate ማድረግ ያለብህ ግለሰቦች የሚሰሩትን ነገር በዛ ጀጅ ማድረግ
ሰው ሲሳሳት ለመግደል አትሩጡ ነው ጥያቄው። ሰው ተሳሳተ፣ ማንም ሰው ተናገረ እስልምናን እውቀት ካላችሁ በፍቅር አስተምሩ። በማስፈራራት በዛቻ እስልምናን ማሳደግ አይቻልም። Trust me, it's not gonna happen።
እስልምና የፍትህ ሃይማኖት ነው። እስልምና የፍትህ ሃይማኖት ነው። ፍትህ ከተጓደለ ምድር ምድር ትዛባለች።
ኧረ ፍትህ የለውም።
ስለዚህ ፍትህ እናሰፍናለን።
ፍትህ ሳይሆን ሊገልህ ይችላል። እስልምናን ከተናገርከው ያጠፋሃል። ፍትህ አይደለም ይሄ፣ ፍትህ አይደለም። ፍትህ ማለት ክርስትናን እንደፈለግክ ሰድበህ ና ቁጭ ብለን እናውራ። ምንድን ነው? ለምን ልሰድብ ቻልክ? ለምን ጠላህ? እስቲ ምንድን ነው ብሎ እስልምና ግን ነቢዩ መሐመድን ሰደብ ወስዶ ይገላል።
ለምን ይሰድባል? ክርስትና ለምን ይሰድባል? ጥያቄ ካለው መጠየቅ ይችላል። ክርስትና ለምን ይሰድባል? እሱ ጥያቄ ካለው ከአንድ ክርስትናን መጠየቅ ይችላል። ለምን ይሰድባል?
መስደብ ይችላል አልኩህ እኮ።
ስድብን ምን አመጣው?
በቃ ፈለገ።
ስድብን ምን አመጣው? ስድብ እኮ ጸያፍ ነገር ነው።
አንድ ሰው ሰደበ፣ ቆይ
ስድብ ጸያፍ ነገር ነው። ለምን ይሰድባል?
ሰደበ ፈለገ። አንድ ሰው አስጠላው። የሆነ ቆይ ልጠይቅህ
አንድ ሰው የፈለገው ማድረግ አይችልማ። እንዴት ያደርጋል?
ልጠይቅህ፣ ስድብ እስላም አይሳደብም? ክርስትናን አይሳደብም? እስላም Come on, bro.
በፍጹም።
እስላም ክርስትናን አይሳደብም?
አሳየኝ፣ የቱ ጋር?
ተው brother ተው።
ነው? Tell me የቱ ጋር?
ኢየሱስ ክርስቶስን mood የሚይዝበት እንደ እስላም አለ እዚህ ምድር ላይ?
የቱ ጋር? የቱ ጋር እንዴ? እንደ ኢየሱስ ክርስቶስን በጣም ነው እስልምና የሚያከብረው። ምን
ኧረ ዋቴውን ተው፣ እሱን እንተውና ወደ ዋናው ስንመጣ እስልምና ማስፈራራቱን ቢያቆም ጥሩ ነው። ደሶ
እስልምና አያስፈራራም። እስልምና አያስፈራራም። ነገር ግን እንዳልኩ የፍትህ ሃይማኖት ነው። ፍትህ ከተዛባ
ሆኖ አያውቅም። እስልምና ፍትህ ሆኖ አያውቅም። ግልጹ ነው የምልህ፣ ሆኖ አያውቅም እዚህ ምድር ላይ አልኩ እኮ የፍትህ እንዳልሆነ ዓለም ያውቀዋል።
ፍትህ ነው።
ቀላል አላሁ አክበር እያሉ ቤተክርስቲያን አይደለ ኢትዮጵያ ሲያቃጥሉ የነበሩት? የፍትህ ሃይማኖት ነው ነው የምትለኝ? እውነትህን ነው፣ እውነትህን ነው። አረ እየተሳሰብን bro፣ ብዙ መነጋገር ካለብን I will tell you a lot። ቤተክርስቲያን አላሁ አክበር እያሉ የሚያቃጥሉ እነሱ አይደል? የቱ ነው የፍትህ ሃይማኖት?
እኔ አላሁ አክበር እየተባለ ቤተክርስቲያን ሲቃጠል አላየውም። በእርግጥ መዝሙር የተዘመረ ግን መስጊድ ሲቃጠል አይቻለሁ። ቪዲዮ አለኝ ላሳይ ይችላል።
ላሳይ።
መዝሙር የተዘመረ ቤተክርስቲያን ሲቃጠል ግን አለ። እሱን ላሳይ ይችላለሁ። ድንገት
እንዴ መዝሙር እየተዘመረ ቤተክርስቲያን ሲቃጠል ማለት አልገባኝም።
መስጊድ ሲቃጠል ማለት ነው።
የት? ኢትዮጵያ ላይ? ኢትዮጵያ ላይ መዝሙር እየተዘመረ አሳየና።
ሞጣ ላይ።
ያውን አሳያል።
ሞጣ ላይ።
ሞጣ ላይ እነማን እንደሆኑ ታውቃለህ? ወደ ጉዳዩ እንሂድ። Detail information አለ።
ነው እንዳልኩ ነው። ግን እኔ አሁን ያም ቢሆን ለክርስትና ያም ቢሆን ለክርስትና አልሰጥም እኮ ነው።
190 ሚሊዮን ብር
አሁን ያም ቢሆን ለክርስትና አልሰጥም። እኔ አንድ ሰው መዝሙር እየዘመረ መስጊድ ስላቃጠለ ክርስትና አቃጠለ ብዬ ጀጅ አላደርግም። ግን መኖሩን ልነግርህ ብዬ ነው።
ክርስትና
እኔ አሁን እንደዚህ አይነት ነገሮች happen ያደርጋሉ።
ስህተት ሰው አይሰራም ማለት ነው። ክርስቲያን ይኸውልህ፣ እኔ እያልኩ ያለው ክርስቲያን ፍጹም ነው እያልኩ አይደለም። ክርስቲያኑ ደግሞ ወሮ በላ ማጅራት መቺ ምናምን።
እኔ ሙስሊም ፍጹም ነው እኮ አላልኩም። ወደ እምነት አናስጠጋው ነው ያልኩ እንጂ እኔ ሙስሊም ፍጹም ነው አላልኩም።
ወደ እምነት ያስጠጉት ማን መሰለህ?
ወደ እምነት አታስጠጋው።
በዲኔ ቀልድ የለም፣ በዲኔ እንደዚህ ያልሆንም፣ በዲኔ እንደዚህ ያልሆንም ለሚሉ መብቴ ነው፣ መናገር እችላለሁ። I can talk about it all day። ማንም ይችላል፣ መብት አለኝ። መጠየቅ ፈጣሪ ጠይቅ።
መሳደብ ነው መብት የሌለ እንጂ መጠየቅ መብት አለ። መሳደብ ነው እንጂ መብት የሌለ መጠየቅ መብት አለ።
መሳደብ መብት አለው፣ ሰው መብት አለው።
እንዴት ነው ለብልግናማ እውቅና መስጠት የለብንም።
እነሱ ሲሳደቡ አይደለም የሚውሉት። ብዙዎች አሉ እኮ ዘግናኝ ስድብ የሚሳደቡ። የሰውን ልጅ በማስፈራራት የሚመጣ ነገር የለም bro, that time is over። ድሮ ማድረግ ይቻላል። አሁን ግን impossible እያልኩ ነው። አፍንጫ ድረስ መናገር እኔ መብት አለ እስካልነካው ድረስ። I didn't touch you, I can talk about it, anything I can talk about it። አልነካው። እስካልነካው ስለ አንተ ስለ ጢም ማውራት እችላለሁ፣ ስለ አፍንጫ ማውራት እችላለሁ፣ ስለ ግንባሩ አልተመቸኝም፣ ስለ አለባበስ አልተመቸኝም፣ ሩዋንዳ ማድረግ እችላለሁ። I got right, I didn't touch። ስነካ now we got problem።
እኔ ግለሰብ ነኝ። ግለሰብ መናገር ትችላለህ፣ ችግር የለውም። ግን እምነት ላይ ያው መናገር
እምነት እናንተ ጋር ነው እንደዚህ አይነት ችግር ያለው። ማስፈራሪያችሁ ነው። እስልምና ማስፈራሪያ ነው ያየሁት እኔ ማስፈራሪያ። እስልምናን የሆነች ነገር በል ህይወት ይጠፋል። በቃ ይሄን ያለው ኢሜጁ ክርስቲያን የተባለ ኢሜጁ እስልምናን ትንሽ ተነፈስክ ማለት ህይወትን ያጠፈዋል የሚል ነው image ያለው እያንዳንዱ ክርስትና። ስለዚህ ወደ እስልምና የሚጋብዝ ነገር
እናንተ ናቸው እኮ ዮኒ፣ እናንተ እኮ ናቸው፣ አንተና ሚዲያ ነው እንጂ የሳላችሁበት አብሮ የሚኖረውን እስላምና ክርስትና ራሳቸው ይታወቃሉ። ግን እናንተ በሚዲያ የምታደርጉት anti የሆነ ወሬ ነው እንጂ እሱ ላይ አእምሮ ያን ደግሞ እኔ ምንም
እናንተ ናችሁ የጀመራችሁት። ማጀመር ሰው ካላስገደድን ብለው አይደል እንደ ሲጮህ
አንተ አእምሮ ውስጥ የሚፈጠረውን ነገር እኔ ምንም ልረዳህ አልችልም። ዮኒ፣ አንተ አእምሮ ውስጥ የሚፈጠረውን ነገር እኔ ልቦናዬን ነው እንጂ ማውቀው።
ሊያስገድሏት ሲፈልጓት አልነበር እንዴ?
ስለ አንተ አእምሮ ማሰብ
ምንድን ነው የምናወራው? ሊያስገድሏት እኮ አፈላልገው ተገኝታ እያለ ጥርሱን እያፋጨ ሲናገር ነበረ። የዝንባ ወረውን ግበፏ
ትምጣና ትጠየቅ፣ ትምጣና ትጠየቅ። የላካት ሰው ሊኖር ይችላል። በምን ምክንያት ነው እንደዚህ ያደረገችው ተባለ። መጣች፣ ሳላቅ ነው አለች። Enough፣ ተዘጋ አጀንዳው።
እሱማ ይቅርታው ራሱ ደስ አላላቸውም። በሚገርም ሁኔታ አላላትም። ማሰያ የምትባል
ጓደኛ ነው መቶ ራሱ ይዟት መጥቶ፣ ጓደኛ ካለ እንደ መጥቶ ይዟት ነገሩን ቋጭተው ደስተኛ ሆነው
እሱማ እንዳትሞትበት ነው፣ እንዳትሞትበት ስለፈራ ነው። ይገሏታል። ይህ ነው እንደሚገሏት ያውቃል። ስለዚህ እንዳትሞትበት እህቱን ይዞ መጣ እንጂ ሊያርዷን ነበር። Try me, bitch, try me, any motherfucker try me, you can't do shit። በማስፈራራት የሚመጣ ምንም አይነት ነገር የለም። Trust me፣ ማስፈራራት አይደለም። በፍቅር ከሆነ ማንም በፍቅር ይቀበላል። በማስፈራራት ለሚመጣ ማንም ከዚህ በኋላ የሚፈራ የለም። ማንም አታስፈራሩ የሰውን ልጅ።
መፍራትን ምን አመጣው?
አንድ ደሃ ምስኪን ልጅ ሰው ቤት ተቀጥራ የምትሰራ ህፃንን ገና ለገና ቪዲዮ አየን ብለህ ሩዋንዳ ታደርገዋለህ እንደ for what? For what? ስድብ የለበት ምን የለበት እንደዛ ይደረጋል እንዴ? ይህቺ ምን ታውቃለች ምስኪን ነው ብለህ የምትዋለ እኮ እስላምን ለመበደል እስላምን የሆነ ነገር ለማድረግ on purpose መሄድ እያለ ምንም የማታቅ ሰራተኛ፣ ምንም የማታቅ ሀቢሏን ለማታቅ ልጅ ጋር በዛ ደረጃ ለማስገደል መሄድ ማለት ምን ያህል እስልምና ሩቅ እንደሆነ ያሳያል። ይሄ በጣም ነው የሚያናደው። As Ethiopian, you shouldn't do that, man.
አሁን እኮ አንተ የተፈጠረውን ነገር እች ልጅ አታውቅም፣ ምንም ተልእኮ የላትም ምናምን የሚለውን ነገር ገባ። ይሄ እኮ የተጣራው
ተልእኮ የላትም። እነሱ ግን ተልእኮ በእስልምና ማስፈራራት አይቻልም።
ይሄ ነገር እኮ የተጣራው መቼ ነው የታወቀው? መቼ ነው የታወቀው? ይሄ ነገር እኮ የታወቀው መታ ራሷን explain ስታደርግ ነው አንዴ። ከዛ መታ explain ስታደርግ ነገር ሁሉ ግልጽ ሆነ፣ አጀንዳው ተዘጋ፣ አለቀ።
አልተዘጋ። እነሱ ይቅርቷን ራሱ መቀበል አልፈልጉም።
No፣ ተቀብለው
ቋንቋ እንኳን የምትችል ልጅ አይደለች።
ጀምር እኮ ይሄ እኮ አሁን እሱ የግለሰብ ጉዳይ አታርገው።
ተልእኮ ቢኖራት ተልእኮ አለኝ። እኔ አሁን እስልምና አይመቸኝም። ቆይ ልንገርህ፣ እኔ ተልእኮ አለኝ፣ እስልምና አይመቸኝም። Then what?
አይመቸኝም እስልምና ምንድን ነው ተልእኮ ንገረኝ።
አይመቸኝም እኮ የአንተ choice ነው፣ የአንተ choice ነው። አይመቸኝም መብት ነው።
እሷም አይመቻትም።
አሁን አይመቸኝም ጉዳይ ድንበር ማለፍና አይመቸኝም ማለት አንድ አይደለም።
Then what? ምን አይነት ድንበር ነው ያለፈችው ይቺ ልጅ?
ማንቋሸሽ ለምሳሌ ማንቋሸሽ
ቁርአን ከአማዞን እኔ ቁርአን ዛሬ መግዛት እችላለሁ። ማን ሊከለክለኝ? ቁርአንን ይዤ አማዞን ላይ መግዛት እችላለሁ። አማዞንን ከሱቅ ቁርአንንም መጽሐፍ ቅዱስ ልገዛ እችላለሁ።
ችግር የለውም። ግዛና አንብብ፣ ችግር የለውም። ያው እስልምና ወደ ብርሃን ነው የሚመራው።
Exactly። ስለዚህ ማስፈራራት አቁሙ፣ ለእምነታችሁ አይጠቅምም እያልኩ ነው። አቁሙ። ሰው አታስፈራሩ። ምስኪን ጨቅላዎችን ማስፈራራት አቁሙ። ሴቶች ኑ አስፈራሩን፣ እኛ አስፈራራኝ፣ እኔን ኑና እኔን አስፈራሩ። Please, I want that. You can do that shit. No፣ ማንም ሊያስፈራራን አይገባ። You cannot do that። የሰው ልጅን አታስፈራሩ።
ግን ከንግግር ግን በጣም የፈራህ ነው እኮ የሚመስለው። አሁን አንተ በጣም የፈራህ ነው የሚመስለው።
እኔ ጭራሽ የፈራው ፊት ለፊት ማስፈራራት እኔን አችልም እያልኩ እኔ የፈራው
አይ፣ አነጋገር የፈራህ ነው የሚመስለው ነው።
እኔ ታዲያ ተገናኝተን ለምን አታናግረኝ?
ማለትም ማንም አንተን ያስፈራራ ሰው የለም። እኛ ጥፋት ያጠፋ ሰው ጥፋቱ ተጠይቆ ጥፋቱን ይቅርታ ይበል ነው። አሁን አንተ ምንም በሌለበት
ተገናኝተን ታዲያ ለምን አታናግረኝም? ጀለሴ የፈራው ከመሰለ እንገናኝና የሆነ ሻይ ቡና እንባባል።
እናንተ ያለንበት ቦታ ሩቅ ስለሆነ ያው
I wish አይ ወይ ወጣ እንዴ? Oh shit. ይሄ ነው። በየትኛውም እምነት የሰውን ልጅ አታስፈራሩ። የሰውን ልጅ በእምነት ማስፈራራት ብልግና ነው። አታስፈራሩ። አምላክ መልስ አለ። ለማንም ሰው አምላክ መልስ አለ። አምላክ ፍርዱን ይስጥ፣ መልሱን ይስጥ። በማስፈራራት የሚሆን የለም።
ወይ።
በቪዲዮ አለ።
Okay።
Thank you.
እንዴት ነህ? ሰላም ነው?
አለን አለን። ሙስሊም ነህ?
አዎ፣ አልሐምዱሊላህ።
ክው የኔ ጥያቄ ምንድን ነው? ቅድምም ስጠይቀው ነበረ። አንድ ሰው ባጠፋ ቁጥር ያን ሰው ለማጥፋት ለምንድን ነው የሚካሄደው? በእስልምና የምናየው social media ላይ የሆነ ሰው አጠፋ አይደለ? ሰው መክሮ ወይ አስተምሮ እስልምና እንደዚህ አይልም፣ እስልምና ማለት ፍቅር ነው፣ እስልምና ማለት የሚያዝን ነው፣ እስልምና ማለት እንደዚህ ነው ብሎ ከማስተማር ይልቅ ይህን ሰው አስይዙት፣ ለፍርድ ይቅረብ፣ ህይወቱ ይጥፋ፣ አንገቱ ይቀላ፣ ለዲናችን እንዲኖራል እያሉ ማስፈራራቱ ለምንድን ነው ያስፈለገው?
አሪፍ ጥያቄ ነው። ግን እንደዛ ሲባል አልሰማንም። ምክንያቱም አሁን ይሄን ሙባረክ እና ያስያን ድምፅ በደንብ ሰምተው ከሆነ ትምጣና እንጠይቃት፣ ተልካ ነው አስባበት ነው ሳታቅ ነው እንጠይቃት ነው የተባለው እንጂ ትገደል የሚል ከአንደበታቸው የተቆረጠ ቪዲዮ አታመጣልኝም። የለም፣ በጭራሽ የለም። ትገደል የሚል
አስይዟት የሚል የለም የለም።
አስይዟት ምንድን ነው? ከዚህ በፊትም እኮ ሳውዲ አረቢያ ላይ አይተህ ከሆነ ነጃት የምትባል ልጅ ተይዛ አስይዘዋት ሙስሊሞቹ ወንድሞቿ ሙስሊም ናት የተባለችው ልጅ አስይዘዋት ፍርድ ተሰጥቷት ታስራ ነው የወጣችው።
እስር ቤት ነበረች።
አልተገደለችም። ያ ታሰረች፣ ወጣች። ይችኛዋም እኮ ተመሳሳይ ነው ያልንባት እኮ ተመሳሳይ ነው። ልጆቹ ሲሉ የነበሩት ትያዝና ህግ ያለበት ሀገር ላይ ነው ያለችው። ምንድን ነው ወይ ትያዝ አይደለም መጀመሪያ እናገኛት፣ እኛ ጋር ታውራ፣ ምንድን ነው ችግሯ? አይ ተልእኮ ካላት የእውነት ወንጀሉን ለመፈጸም አስባበት እስልምናን ለማንቋሸሽ አስባ ከሆነ ህግ ያለበት ሀገር ላይ ነው ያለችው፣ ትጠየቅልን ነው። አይ ያለማወቅ ሲያወሯት እኮ ሰምተህ ከሆነ ምንም የማታውቅ ምስኪን ልጅ ሆና ተገኘች አይደል? ከዛ በኋላ ማልቀስ እንባ ሁሉ እየመጣችው ነው ያወሯት። እንባ እየመጣችው እና ሲያነ ሙባረክ የእውነቴን ነው የምልህ ተጎንብሳ ስታለቅስ እንኳን እነሱ እኔ ራሱ እንባ ነው
Mute ሆኗል። አዎ። ስለዚህ አሁን የምጠይቀው ምንድን ነው፣ በብዛት ከዚህ በፊትም በሚደረጉ ነገሮች እስልምና የሆነ ሰው ይሳሳት immediately viral ወጥቶ ሰውን የማስፈራራት ነገር በብዛት እያየ ነው። በብዛት እስልምና የሆነ ሰው ተሳሳተ immediately ወደ judgment ነው የሚካሄደው። ምን ለማድረግ? ያን ሰው ለማሳሰር፣ ያ ሰው የሆነ ፍርድ እንዲሰጠው የማድረግ ነገር ነው በየጊዜው የሚደረግ። በዚህ በኩል ደግሞ እስልምና ፍቅር ነው ትሉታላችሁ። የቱን እንመነው? እስልምና ፍቅር የሚሆነው ስለተወደደ ብቻ ነው? ሰው ሲወደው ብቻ ነው? ሰው ሲጠላው እስልምና ፍቅር አያውቅም? ይህንን ነው ማወቅ የምፈልገው።
አይ በሁላችንም ሃይማኖት ስስ የሆነ ነገር አለ። ምታስታውስ ከሆነ ልጅ ያሬድ ከዚህ በፊት ኦርቶዶክስ ተሳድቦ ብዙ ቪዲዮዎች አሉ። ይሄ ልጅ ወይ ይያዝልን ወይ እኛ እርምጃ እንወስድበታለን የሚሉ ኦርቶዶክሶች እንደነበሩ እንዳትረሳው ነበሩ። ብዙ ልጆች አለ፣ ቪዲዮ እኔ ጋር አለ። እንገለዋለን ወይ መንግስት ህግ ካለ ይያዝና ይታሰርልን ያሉ ልጆች ነበሩ።
በምን ደረጃ ነው እሱ የተሳደበው? ይቺ ልጅ አሁን እስልምናን እያንዳንዱን አምጣ። እስልምናን የሚናገሩ ሰዎች ገብተህ እስልምናን ጥያቄ የሚጠይቁ፣ እስልምናን የሚናገሩ ሰዎች አብዛኛው ጊዜ እንዲያውም ወይ የተሳሳቱ ናቸው ወይ ደግሞ ለመጠየቅ የፈለጉ ናቸው። አብዛኛው ያሬድ ያለው ምንድን ነው? ቤተ ክርስቲያን ቤተ መቅደስ ውስጥ ሴት ልጅ አምጥቼ እንዲያደርጋለሁ እያለ ነው።
ሰምቼዋለሁ። የእሱ ቪዲዮ ሰምቼዋለሁ። እኔ ራሱ ተቃውሜያለሁ። ምክንያቱም ልክ እንደዛ ከሆነ ዮኒ፣ እንደዛ ከሆነ ለምን እግዚአብሔር ፍርዱን ይሰጣል እና የፈለገ ያድርግ አላልከውም፣ አላልኩም፣ አላላችሁትም።
እስልምናን እንደዛ ያለ
እግዚአብሔር ራሱ የራሱ ቤት ስለሆነ ራሱ ይጠብቀዋል አላላችሁትም። ያሬድ ሂዶ ቢያደርገው እግዚአብሔር ራሱ ስለሚያየው እግዚአብሔር አለ፣ እሱ ፍርዱን ይሰጠዋል አላልክም። ይታረድ ወይ ይታሰር እንይዘዋለን እኛ፣ ካልሆነ መንግስት ከሌለ እዛ ሀገር ላይ እኛ እርምጃ እንወስድበታለን ነው ያላችሁት። የምታስታውስ ከሆነ የሆነች ፕሮቴስታንት ልጅ እዛ አካባቢ ሌላ መዝሙር ዘምራ፣ የፕሮቴስታንት መዝሙር ዘምራ ምንድን ነው የተባለችው? ይሄ ሀገር ህግ የለውም፣ እንዲሁም መንግስትን ነው ጭምር።
ስለሱ ልነግርህ ነው አለ፣ ልነግርህ ነው። አሁን ተመሳሳይ ነገር ስለሆነ ነው ማጫወት። ምኑን ነው እቺ ልጅ ያደረገችው? ቁራን ይዛ ነው የዘመረችው፣ የፕሮቴስታንት መዝሙር ማለት ነው።
ትክክል።
ያቺ ልጅ ደግሞ ኦርቶዶክስ ቤተክርስቲያን ሆና መዝሙር ስትዘምር ሲናገሯት እኔ ተቃውሚያለሁ። ምን ብዬ ተቃውሚያለሁ? ገብተህ ማየት ትችላለህ። ምንድን ነው ያልኩት? መዝሙር ነው የዘመረችው። ምን አደረገች? የማንም ዘማሪ ይሁን ምናልባት ኦርቶዶክስ መሆን ፈልጋ ሊሆን ይችላል። ይችላል ለምንድን ነው እንዲህ የምታደርጉ ብዬ ቀቅዬ ልበላት ነበር። ኦርቶዶክስን ግባና ጠይቅ፣ ግባና ጠይቅ። ምንም አላደረገችም።
ሰምቻለሁ፣ ሰምቻለሁ።
ይችንም ልጅ ያሰብኩ ምንድን ነው፣ ምናልባት እስልምናን ወዳ ሊሆን ይችላል። የምታውቀው ቋንቋ የምታውቀው ነገር ግን ሌላ። ቀረብ ብለው ጠይቀው እስልምናን ወደሽ ነው ወይ ቁርአን የሚያደርግ? እስቲ ላውራሽ። የሀዲያ ሙስሊሞች አሉ ብዙ፣ ሀዲያ ነው ቋንቋ። ገብተው ቢጠይቋት መፍትሄ በሰከንድ ይገኝ ነበር። በዚህ ደረጃ ነገሮች አይሄዱም ነበር። ግን ሁልጊዜ የሚደረገው ምንድን ነው? እስላም ላይ ጥያቄ ሲኖር የማስፈራራት መንገዶች በጣም ብዙ አሉ። ከማንም በላይ።
Brother ዮኒ፣ መጀመሪያ ኢስላም እና ሙስሊሞች ይለያያሉ። ኢስላም ሃይማኖት ነው። ቅድም ስታወራ ከልጁ ጋር ኢስላም እንዲህ ይላል፣ እስላም እንዲህ ይላል ነው። ልጆቹ ሙስሊሞቹ እንዲህ ይላሉ ብለህ ብታወራ ደስ ይለኛል። እስልምና እንደዛ አይልም። እኔ የምናገረው የማጠፋው ስህተት እስልምናን አይወክልም። እኔ የማጠፋው እንደኔ እንደ ሙባረክ ነው የማጠፋው። ስለዚህ በሰዎች በደካማ ሰዎች እስልምና ሊመዘን አይችልም። እስልምናን ጀጅ ማድረግ አትችልም። ሲቀጥል እኔ የምልህ ፈልጌ ነው ዮኒ፣ ምድር ላይ ህግ አለ። ዓለማዊ ህግም ሃይማኖታዊ ህግም አለን። ሁላችንም የሁላችንም ሃይማኖት እንወደዋለን። አንተ ኦርቶዶክስን በጣም ሃይማኖትን ትወዳለህ። የምትከተለውን ሃይማኖት ምንም ነገር እንዲሆንብህ አትፈልግም። እያየህ ሊሰማ ይችላል። ምንም እንኳን መሳደብ ባትፈልግ፣ ይገደል ይቆረጥ ማለት ባትፈልግ እንኳን ውስጥህ የሆነ እንደሚሰማ I'm sure ይሰማል።
ትክክል፣ እስማማለሁ።
ያ ትክክል። እኛ ጋር ደግሞ
ማስጠየቅ ምን ማለትም ጥሩ የማያውቁ ሰዎች ሲሆኑ ግን አንዳንዴ ማለፍ መልካም ነው። ገባ? አንዳንዴ ቆይ ቆይ እስቲ ላውራት፣ ይቺማ ማንም view እንኳን የሌላት ልጅ ናት። ከየት ፈልፍለው እንዳመጡ ግራ ነው ይገባል። ማንም view እንኳን የሌላትን፣ ማንም ያላያትን በውስጥ ገብቶ ይሄ ቁራን የሚዘሻልና አጥፊ ወይም ደግሞ አላማሽ ነው ብሎ በውስጥ ጠይቆ መቋጨት የሚችል ጉዳይ። በየጊዜው ግን ለ view ፈልገው intentionally እንደዚህ የሚሰሩ ሰዎች አሉ።
ልክ ነው brother። ለዛም ነው እኮ ነገሩ አሁን ኢትዮጵያ ውስጥ የሆነ ነገር ሲፈጠር ቶሎ viral የሚወጣውና ችግር የሚፈጥረው ያ ነው። የ social media አጠቃቀማችንም ታውቀዋለህ። በሃይማኖት ብቻ አይደለም፣ በዘር ታየዋለህ አይደል? በፖለቲካውም ታያለህ። የሆነች ነገር እንዴት እሳት እንደሚሆን ታያለህ። ያለንበት እንትን ከባድ ነው እና ልጅቱ እኔም እነሱ ማለት የሆነ ነገር እንኳን ሆኖ ቢሆን እኔ ሳስብ የነበረው ልጅቱ መጠየቅ አለባት። ልጅቱ በ private ይሁን የሚያውቋት እዛ አብሯት ወይ ራሷ ንጹህ ላትሆን ትችላለች። ለምንድን ነው የሚለው ሊያበሳጨኝ ይችላል። ግን ልጅቷ ምስኪን እንደሆነች ዝም ብሎ ይሰማኝ ነበር። አይር ነው መጠየቃቸው መናገራቸው solution
እንትንም የተንኮል እንዳልሆነ you can tell እኮ፣ አንዳንዱ on purpose በተንኮል የሚመጣ እኮ አለ። You can tell ቁርአንን ይዞ በስነ ስርዓት እያወጣ እያወረደ ብዙ ነገር የሚል ሰዎች አይተናል እኮ በየመንገድ። ግን አንዳንዴ መምረጥ ያስፈልጋል። ሮጠው በስሜት፣ በተለይ አሰያ ሴት ስለሆነች ስሜታዊ ይላል። የሴቶች ስሜታዊ ናቸው። ነገሮችን ቁጭ ብሎ አገናዝቦ አድርገው አሁን ያልከኝን አንድ የተገነዘብኩ ምንድን ነው፣ እስልምናና ሙስሊምን መለየት ያስፈልጋል ያልከው ትክክለኛ
እውነት ነው። ልክ ነው። ቅድም ልጁ ጋር
በጣም የሚያስብል ነገሮች የሚያመጡት እነሱ ናቸው። ሮጣ እስልምናን የሚጠላ ኢትዮጵያዊ በብዛት አታገኝም። እመቤቴ ምስክሬ ነው የምልህ። ተፋቅሮ ተጋብቶ ሁላ የሚኖረው ኢትዮጵያ እኮ እስልምና
ሲጀመር አክብር ነው የሚጀምረው። ራሱ አክብር፣ የሌሎችን መጽሐፍ አክብር ነው። አንብብ ይልና እንድናነብ የእናንተንም መጽሐፉን የራሳችን እንድናነብ ይፈቀድልናል፣ ታዘናል። ግን የእናንተን መጽሐፍ እኔ ስለገዛሁት የራሴ ስለሆነ ብቻ ሌሎች የሚጠቀሙበትን፣ ሌሎች የዚህ መጽሐፍ ተከታዮች የሚያምኑበትን መጽሐፍ እንድቀደው ወይ እንዳቃጥለው አልታዘዝኩም። አልሐምዱሊላህ።
ትክክል።
አንብቡ ይላል።
በእኛም አይታዘዝም በጭራሽ የለም። በክርስትና ቁርአንን እንዲያርግ፣ ቁርአንን እንደዚህ አርግ የሚል አንድ ነገር የለም። ወፍ አታመጣም፣ የለም።